ልጆች፣
አቤት።
ልጆች፣ ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
አቤት።
ማነው ስሙ? እሱ ስንት ዓመትሽ ነው ዝማርዬ?
ዝማሬ።
ሶስት።
ሾት ብቻ ታይ ግን ቀንሰሻል።
6 ወር ከ3።
3 ከ6 ወር፣ 3 ከ6 ወር።
ጓደኞቼ እኮ በቲቪ ላይ አይሻለሁ።
መሞቴ ነው ዛሬ። ዮዮ ምን አለ አባባ?
አባቴ እሱ ቢሮ ነው የሚያድረው።
እኔ ወይ ቢሮ ነው የሚያድረው አባቴ።
እሱ እግዚአብሔር የፈቀደ ጊዜ ይመጣል።
ኦ።
ሁልጊዜ ቢሮ ቢሮ ነው።
ቢሮ ሄዶ ነው።
ይመጣል። እሺ ሲመጣ ደግሞ ብዙ ነገር ይዞ፣ ብዙ ሽልማት ይዞ መጣው ይልሻል። እሺ እስከዛ ደግሞ በጣም ብዙ እናቶች አሉ።
ከዛ በቴሌቪዥን ያይሻል።
ህይወትዬ።
እሺ እርሶስ?
የማርያም ፋሲል።
የማርያም ፋሲል ስንት ዓመትሽ ነው?
6።
እሺ እርሶስ ማን ነው ስሞት?
ኤልሮኢ።
ኤልሮኢ ስንት ዓመትሽ ነው?
5።
5።
ህይወትዬ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። ዝማሬዬ ስንት እህት አለሽ? ሌላ ወንድም?
ጋዲሴ፣ ኢንታሎ፣ ጂፋሪ። ኢንታሎ፣ ጂፋሪ፣ ኢንታሎ እና ጂፋሪ እና ጋዲሴ።
ፒንታሎ፣ ጂፋሪ እና ጋዲሴ። አንቺ ስንተኛ ልጅ ነሽ? ስንተኛ ልጅ ነሽ?
ሶስተኛ።
ሶስተኛ ልጅ ነሽ። እሰይ የኔ አበባ።
አሁን ዛሬ ልታጫውቱን ነው የመጣችሁት አደለ? እናንተ ተጫውታችሁ ነው የዋላችሁት። የት ተጫወታችሁ? ምን ተጫወታችሁ? እስቲ ንገሩ።
ተጫወት።
ምን?
ሴንቸሪ።
Century Mall። በጣም የትኛውን game ወደድሽው?
ያኛውን ቢጫ።
ቢጫ።
እኔ መኪና።
እሺ ኤሮይስ?
መኪና።
መኪና።
በጣም ደስ ይላል።
ውይ ውይ ውይ፣ እንደው ስንተኛ ክፍል ነሽ?
ሶስተኛ።
ሶስት እዲ ሶስተኛ ክፍል በ3 ዓመት።
በ0 ዓመትሽ አንደኛ ክፍል ገባሽ?
የሚገርም ነው። የሚገርም። ስንተኛ ክፍል ነሽ?
በፊት እኮ ድሮ እያለቀስኩ ከአባቴ ጋር ከእናቴ ነው ገባው።
አሁንስ?
አሁን ደግሞ ሳላለቅስ።
ከዛስ የማርያም ስንተኛ ክፍል ነሽ?
ሶስተኛ።
KG 3።
KG 3 እኮ ሶስተኛ ሲሆን ሶስተኛ ክፍል ይመስል መስሎኝ ነው።
ስንተኛ ክፍል ኖት?
KG 2።
KG 2። ጎበዝ። ስንተኛ ስንተኛ ነው የምትወጡት?
አንደኛ።
አንደኛ ሁላችሁም አንደኛ አንደኛ። በጣም ጎበዞች ናችኋ።
እኔ ግን የፍቅርዬ ሶስተኛ ክፍል እንዴት ደረሰች በ3 ዓመቷ?
በ3 ዓመቴ።
ከ6 ወር የተደበቀ 6 ወር አለ።
ከ6 ወር።
አዎ የተደበቀ 6 ወር አለ።
እናቴ እሷ ፈቅዳለች።
እንደው ምን አይነት ማር ነው ካፏ የሚዘንበው? በእግዚአብሔር ወይ ጉድ ፈላ። እናትሽ ፈቅዳለሽ ከሱ ሶስት አደረገችሽ።
ግን መቅዲ ምን ማለቷ ነው? ማር ይዘንባል ካፏ ስትል ምን ማለቷ ነው?
መቅዲ።
እ? መቅዲ ምን ማለቷ ነው?
ማር ማለት እኮ ለሚበላ በዳቦ።
በቃ አንቺን ክትት አድርጌ በዳቦ ክትት አድርጌ ቡልት።
የሚበላ ይዘንባል ሲባል የሚበላ ማር ካፍሽ ይዘንባል ማለት ነው። ይዘንባል።
በጣም ደስ የሚል ሽቶ ነው የተቀባሽው። እባክሽን እባክሽ እስቲ ቀቢኝ።
አባቴ ቆጣኛ ነው።
ወይ ምን ነው ለሰው አይሰጥም?
አባቴ የኔ ቤት ስትሄጂ ይዘሽው እንዳትሄጂ ነው ያለው።
አፏ ምንድን ናት? አባትሽ ብቲ የኔ ውሻ። እንግዲህ ዛሬ ዳንዬ ወላጆቻቸውን ይዘው መጥተዋል አይደለ?
አዎ።
እንተዋወቃቸው አይደለ? ከማን ጋር እንደመጡ አይደል?
እስቲ ከማን ጋ ነው የመጣችሁት?
ከእናቴ ጋር።
ከእናትሽ ጋር። እሺ የማርያምስ?
ከአክስቴ ጋር።
ከአክስትሽ ጋር። ዝማሬስ ከማን ጋር ነው የመጣችው?
እኔ ከወንድሜ ጋር።
ከወንድምሽ ጋር። ዝማሬ ከማን ጋር ነው አንቺስ የመጣሽው?
እኔ ከወንድሜ ጋር።
ህይወት በቃ እኔ ወንድሜ ጋር ነው የመጣሁት ነው የምትለው። ከማማ ሸጋለች ማናት?
እናቴ።
ከእናትሽ ጋር አይደል የመጣ እሱ?
ወንድሜ እሱ እዛ አድርሶኝ
እሺ።
እሱ ወደ ካሳንችስ ተመለሰ።
ወይ ወይኔ ጉዴ!
አየሽ ጎበዝ፣ የተነሳችበትን አትረሳም በፍጹም። ጠዋት ያመጣት ወንድሜ ነው አለች።
አንተ ነህ እንደ ያመጣሃት ዳንዬ ከካሳንችስ?
እ? ከካሳንችስ በዛው መጣን እንዴ?
የዳኒ ሰፈር እኮ ካሳንችስ ነው። ውሮ እሱ እኮ ካሳንችስ እኮ ነው።
የኔ ደግሞ ኮዬ ፈጬ።
ምን ማለት ነው? ኮዬ ፈጬ ምን ማለት ነው?
ኮዬ ፈጬ ማለት ኮዬ ፈጬ ማለት ሌላ ኮዬ ፈጬ የለም።
ኮዬ ፈጬ ማለት
ኮዬ ፈጬ
ልክ እንዳንቺ
ኮዬ ፈጬ
ልታሳሳ
ኮዬ ፈጬ
ልታሳሳ
ኮዬ ፈጬ
ልክ እንዳንቺ
ኮዬ ፈጬ። በጣም ማለት ኤሮይ ኮዬ ፈጬ ምንድን ነው ታውቂዋለሽ? አታውቂውም? አሁን እንግዲህ ምንድን ነው የምናደርገው? ቤተሰቦቻችሁን ወላጆቻችሁን ወደዚህ እንጠራና ቀን የዋላችሁበትን ነገር ፈተና ተፈትናችኋል። ከዛ እናቶቻችሁን ደግሞ እዚህ እንጠይቃለን፣ ቤተሰቦቻችሁን እንጠይቃለን።
እኔ ዛሬ ለምን ጓጓሁ ዳኒ? ልጆች ናቸው፣ በጣም ትንንሽዮች ናቸው። ያው መልሳቸውና የወላጆችን መልስ ደግሞ ሰምተን ሽልማት እንሸልማለን አይደለ? ዝግጁ ናችሁ?
ለመሸለም ዝግጁ? በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። እንግዲህ ወላጆች እንኳን ደህና መጣችሁ። ዛሬ ልጆቻችሁ ከእናንተ ተለይተው ነው የዋሉት። በውሏቸው ደግሞ እስቲ ምን ገጥሟችኋል? እናንተስ ስለ ልጆቻችሁ ቤት የምትገምቱት ግምትና ውጭ የምትገምቱት ግምት ምን አይነት ነው የሚለውን ነው የምናየው።
እውነት ነው። ከዛ በፊት ግን እንተዋወቅ እንተዋወቅ እስቲ።
እሺ፣ እኔ ሀና ተካ እባላለሁኝ።
እሺ።
የዝማሬ እናት ነኝ።
እኔ ወሰን በቀለ እባላለሁ። የማርያም አክስት ነኝ።
የኔነሽ አየለ የኤርሎይ ጥላሁን እናት።
እንኳን ደህና መጣችሁ።
እንኳን ደህና
ስቱዲዮአችን እንዴት ነው?
ቆንጆ ነው፣ ያምራል።
እንግዳ ስትሆኑ በቲቪ ማየት እና በአካል
በጣም ይለያያል። ያቺ capture የተደረገችዋን part ስለሆነ
አዎ፣ በዚህ በኩል በጣም ብዙ ካሜራ፣ ብዙ light አለ።
እሱን ያው እኔ ለመጀመሪያ ጊዜ ነው ስቱዲዮ፣ ትንሽ ለየት ይላል። አላውቅም።
አይ ጥሩ experience፣ ጥሩ ልምድ ነው አይደለም?
ጥሩ ልምድ ነው በጣም።
እንግዲህ ልጆቻችሁ ከኛ ጋር ከጠዋት ጀምሮ ሙሉ ቀን ሲጫወቱ ሲቦርቁ፣ ከዛ ደግሞ አንዳንድ ጥያቄዎችን እየጠየቅናቸው ዋልን። አሁን ደግሞ ልጆቻችሁ የመለሱትን መልስ ለማወቅ መጀመሪያ እነ ህይወትን እዛ ጋር እናደርጋቸዋለን አይደለም? ውጭ እየተጫወታችሁ ትቆዩናላችሁ ቀስ ብላችሁ። ከዛ ከነማሚ ጋር ቆይተን ደግሞ እንጠራችኋለን። እሺ።
ቀስ ብላችሁ ቀስ ብላችሁ ጎበዞች ጎበዞች። በድጋሚ እንኳን ደህና መጣችሁ። ሀና የዝማሬ እናት ናት። ወሰን ደግሞ የማርያማዊት አክስት ናት። የኔነሽ ደግሞ የኤልሮሪ እናት ናት።
ኤልሮኢ።
ኤልሮኢ።
ድገመው።
የኔነሽ ደግሞ የኤልሮኢ ሶስተኛው የኔነሽ ደግሞ
የኤልሮኢ ወላጅ እናት ናት።
እንኳን ደህና መጣችሁ።
በድጋሚ ሀና ካንቺን ጀምር።
እንኳን ደህና ቆያችሁን።
ምን አይነት ባህሪ አላት?
ዝማሬ በጣም ፈጣን ልጅ ናት። የምትፈልገውን ነገር በግልጽ ትናገራለች፣ አትፈራም፣ ደፋር ናት እና ምስኪን ናት። በጣም ደግሞ በጣም ምስኪን ናት። ሁለተኛ ልጄ ናት። ታላቅ ወንድሟ 22 ዓመቱ ነው።
ያ 22 ዓመቱ አንቺ ሞልቶሻል ግን።
ሞልቶኛል። እና እሷ ደግሞ ያው 3 ተኩል ናት እና በእኔና በሱ በእሷና በሱ መካከል ያለው የእድሜ gap እኩል ነው። እኔ እሱን 18 ዓመት ከ8 ወር ነው የምበልጠው፣ እሱ ደግሞ እሷን 18 ዓመት ከ7 ወር ነው የሚበልጣት።
በደንብ ሂሳብ ሰርተሽ ነው ማለት ነው።
ይመስላል።
ልጅ በልጅነት የሚባለው
በጣም እውነት ነው።
በጣም ደስ ይላል። ወደ አክስት ወሰን።
እሺ፣ የማርያም silent ናት። በቤት ውስጥ ስትሆን ትጫወታለች። ነገር ግን ወደ ውጭ ስትወጣ ትፈራለች። ብዙም የምትናገር ልጅ አይደለችም። ባህሪዋ ቤት ውስጥ ተጫዋች ናት። የማስተማር ትምህርት ስታስተምር ነው የምትውለው።
ራሷን በምናብ ስላ አስተማሪ ሆና ስታስተምር ነው የምትውለው።
እንደ ተማሪም እንደ አስተማሪ
ተማሪና አስተማሪ ሆና እያስተማረች ነው የምትውለው እና የዋህ ናት። በጣም የዋህ፣ የተጠየቀችውን የምታደርግ ልጅ ናት።
በጣም ደስ ይላል።
በጣም
ደስ ይላል።
እሺ የኔ ነሽ።
ኤልሮኤ ሁለተኛ ልጄ ናት። እኔን ማጣት አትፈልግም። በጣም ነው የምትወደኝ። ትንሽ ጠዋት ማስቸግራቸው ነበር። ከኔ መለየት አትፈልግም። በቃ 24 ሰዓት አብሬያት እንደሆነ ትምህርት ቤት ራሱ ስትገባ አስገብቻት እዛ በር ላይ የምጠብቃት ነው የሚመስላት። ቤት ሄጄ ጉዳይን ፈጽሜ ምናምን 9 ሰዓት ማውጣት አይመስላትም። እና በጣም ነው ለእኔ ያላት ፍቅር። ግን እንዲህ በጣም ሰው አትቀርብም። እቤት ያው ተጫዋች ናት ከእህቷ ጋር ከአባቷ ጋር ያው ብዙም ሰው አትቀርብም። ተፈጥሮ አይ ሁለተኛ።
የመጨረሻ ናት። ሌላ አለ በታች?
አይ የለም።
ለዛ ነው የመጨረሻ ልጅ ሁሌ ቀሚስ ይዞ ነው የሚያድገው ይባላል።
እና በቃ ባሪያ ይሄ ነው።
እናትነት እንዴት ነው የምትገልጹት? እስቲ በአንድ በአንድ ቃል እናትነትን ግለጹ።
እናትነት ፍቅር ነው። በቃ ደስ ይላል። እናትሽን ሁሉ ነገር የምታይበት በልጅሽ ነው። ደስታን ሁሉም ነገር በልጅሽ ነው ሁሉ ነገር የምትለዩ።
ወሰንስ እናትነት እንዴት ትገልጫለሽ?
እናትነት የፍቅር ጥግ ነው። እንደ እናትነት በቃ እኔ እንጃ ከእናትነት የሚበልጥ ምንም ነገር የለም። እናትነት በጣም መልካም፣ እናትነት ፍቅር የሆነ ነገር ነው ነው የምለው።
እናትነት ለእኔ ህይወት ማካፈል ነው። ለልጆችሽ ህይወትሽን ታካፊያቸዋለሽ፣ ሁሉ ነገርሽን። ለእኔ እንደዛ ነው የሚሰማኝ።
አዎ ደስ የሚል ስቃይ አይደል? ህመም ያለው ግን የቆምክበት ህመም የማይሰማ ዋጋ መክፈል ውስጥ ያለ ትልቅ ኃይል ነው አይደል?
በጣም እንግዲህ አባቶቻቸው ደግሞ ቢኖሩ እኔ ስለ አባት
ደስ ይላል። ከልጆቻችሁ ጋር የልጆች ዓለም ወደሚያዩበት ሴንቸሪ ሞል ወሰድናቸው። በርካታ ጨዋታዎች ልጆቻችሁ የተጫወቱ አንዳንድ ጥያቄ ጠየቅን። የመጀመሪያው ጥያቄ የኛ የኢቢኤስ አጫዋችና ልጆቻችሁን ይዘን በመንገድ ላይ እያጫወተች እየሄደች እሸት እንግዲህ ወቅቱ የእሸት ነው። የባቄላ እሸትም የሽምብራ እሸትም አለ። እሷ ግን የባቄላ እሸት ታነሳና የባቄላ እሸቱን እየፈለፈለች ትበላለች። እሷም እየበላች ለእነሱም ታቀምሳቸዋለች። ልጆቻችሁ በትክክል የምን እሸት እንደሆነ ትጠይቃቸዋለች። በትክክል የባቄላ እሸት ብለው ይመልሳሉ። ያውቁታል ወይስ አያውቁትም ነው ጥያቄው። ዝማሬ ታውቃለች አታውቅም? የባቄላ እሸት ብላ በትክክል ትመልሳለች አትመልስም?
ትመልሳለች።
እውነት እርግጠኛ ነሽ? የባቄላ እሸት ብላ።
እሺ ወሰን?
የሽምብራ እሸት ነው ብላ ነው የምትመልሰው።
የማርያም የሽምብራ እሸት ብላ ትመልሳለች።
የሽምብራ ግን ትላለች።
ስለዚህ አታውቀውም ማለት ነው።
አዎ የሽምብራ ብለው ስለሚጠሩት ብዙ ጊዜ እንትኑን ሽምብራ ብላ ነው ልትመልሰው የምችለው።
ግን ወሰን ምንድነው ሁለቱ ነው በትክክል አውቃው የባቄላ እሸት ትላለች ወይስ ደግሞ አታውቀውም ነው። ስለዚህ አንዱ
አታውቀውም በሚለው እንያዘው። ሽምብራ ስለሆነ
ሽምብራና ባቄላ ላትለይ ትለያለች፣
ላትለየው ትችላለች ብዬ አስባለሁ። በቃ ታውቀዋለች በሚል እያዝ።
ታውቀዋለች።
አዎ
የባቄላ መሆኑን ታውቃለች
ስለምትችል። አዎ
እሺ ኤልሮኢስ?
አዎ ትመልሳለች።
እውነት ሶስታችሁ?
አዎ ትመልሳለች።
እርግጠኞች ናችሁ?
አዎ።
ጎበዞች ናችሁ።
እንመለከታለን። ከዛ እኔ እሸት በላውኝ የሚለውን ዘፈን አንቆረቁረዋለሁ።
ከተመለሰ ሶስት እኔም አንቆረቁረዋለሁ።
አብረን ነው እኩል ነው የምንዘፍነው።
አዎ። ስለዚህ መጀመሪያ የማርያምን መልስ እንመልከት።
ግን ምንድነው የሚባለው ይሄ ነገር ፍቅር ምንድነው የሚባለው? እስቲ እንቻ ያዡ። ምንድነው የሚባለው? እስቲ ገምቺ። ዝም ብለሽ ስታዩ ምን ይመስልሻል? እስቲ ምን ይመስላል ስታዩ? አታውቂውም?
አየሽ፣ መጀመሪያ እኮ አታውቀውም አልሽ፣ ከዛ ታውቀዋለህ ወላውለሽ ነው።
ባቄላን አታውቀውም። ያው ሽምብራ እሸት ግን ትላለች።
እሸትማ እሸትማ አላለችም።
አታውቀውም እንዳልሽ ብትጸኝ አሪፍ ነበር።
ምንም ማለት አይደለም። አሁን ደግሞ ዝማሬ አለች። እስቲ ዝማሬ ምን ትመልስ ይሆን? ታውቀዋለች አታውቀውም?
ጣፍጥሽ? በጣም ነው የሚጣፍጠው። እስቲ ቆይ፣ እስቲ ቺን አንድ ልድገምሽ። ምን ምን ይላል? ምን ምን ይላል? እንቺው ሌላ እንድጨምርልሽ። ምንድን ነው የሚለው?
ባቄላ ባቄላ።
ባቄላ ባቄላ። ምንድን ነው ስሙ ግን? ምንድን ነው የሚባለው?
ባቄላ።
ባቄላ ነው የሚባለው። በልተሽ ታውቂያለሽ? Wow! ምንድን ነው ጥቅሙ የባቄላ?
የባቄላ ተፈልፍሎ ሲበላ
እሺ፣
በጣም ነው የሚጣፍጥ።
በጣም ጎበዝ ናት። እንዴ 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 እንዴ! ያው አንዳንድ ሴቶች እኮ አሁን ወፍጮ ቤት መሄድ የማያዘጋጁ አያውቁም። ባየው
የሚገርም ነው።
ምንድን ነው ቢባሉ ሌላ ነገርም ሊጠሩ ይችላሉ።
ባቄላን በዚህ እድሜ ልታውቅ ትችላለች ብዬ አልገመትም።
ደግሞ ነበር እየበላች ወደዋለች ጣዕሙን ራሱ።
ባቄላ አለች። እሺ ሶስተኛ ኤልሮይ።
ኤልሮኢ ደግሞ መልሷ
ግን እኔ በለዋለሁ፣ ግን ስሙን አላውቀውም። ምንድን ነው የሚባለው ግን ይሄ? እስኪ እዩና እስኪ ስሙን ንገሪኝ። ዝም ብለሽ እንደዚህ እዩ እዩ። ስሙ ምንድን ነው? ምንድን ነው የሚባለው? እኔ እኮ አውቀው ነበር ግን ጠፋብኝ። በእናትሽ እስኪ አስታውሽኝ።
እሸት።
እሸት ነው የሚባለው?
እሸት።
እንዴ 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 እንዴ!
ያ የሚገርም ነው።
ትንሽ እንግዲህ የማርያም ጨዋታው ምኑም አድክሟታል መሰለኝ።
ሊሆን ይችላል።
ደስ አይልም ማለት ሌላ ሁለት መልሶች ስላሉ ምንም ችግር የለም።
ላቀውም ማለት እሺ እንግዲህ ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ደግሞ ከ game ጨዋታ በኋላ የድንች ጥብስ ይመጣላችኋል እዛው ሴንቸሪ እየተጫወቱ እና ያንን ችፕስ እንዲቀምሱ ይደረጋል፣ እንዲበሉ ይደረግና አይ አይጣፍጥም እንመልሰው ወይስ ትበላላችሁ ተብሎ ምርጫ ይሰጣቸዋል። ይመለሳው አይጣፍጥም ብለው ይመልሱታል ወይስ ይበሉታል? እውነቱን ይናገራሉ። ስሜታቸውን ምን አይነት ስሜት ነው ያላቸው?
የድንች ጥብስ እንግዲህ በጣም የሚወደድ ምግብ ነው። ልጆች በጣም ይወዱታል። በካቻፕ መመገብ የሚወዱት ነው። ያው እውነታው በጣም ይጣፍጣል፣ መብላት ይፈልጋሉ። ግን የእኛ ጨዋች ደግሞ ይመለስ ይጭ ይሄ ነገር አይጣፍጥም ብላ ሀሳባቸውን ልታስቀይራቸው ትሄዳለች። እውነቱን የተሰማቸውን ጣዕሙን አውቀው ኧረ አይመለስ እንበላለን ይላሉ አይሉም ነው።
የኔ አትልም፣ ይመለስ አትልም፣ ትበላለች፣
ትበላለች፣
ትበላለች።
ችፕስ ትወዳለች፣
ትወዳለች። ስለዚህ አታስመልስም።
ስለዚህ
አታስመልስም፣ ትበላለች።
ወሰንስ?
አዎ የማርያምም ትበላለች። ድንገት ስለወጣች ካልፈራች በስተቀር ትበላለች።
አንዱን ምረጭ።
ትበላለች።
ትበላለች፣ አታስመልስም።
አዎ።
በጣም ጥሩ።
ዝማሬስ?
ዝማሬ የምታስመልስ አይመስለኝም። ስለምከለክላት አጋጣሚውን የምትጠቀም ይመስለኛል።
ከተገኘማ ብላ ነው።
Vacation ወጥቻለሁ የፈለግኩትን አደርጋለሁ።
እና ግን ያው የልጅቷ እንትን ግን ሊወስነውም ይችላል ማለት በጣም እንትን ካደረገች ምናልባት አብራ react ልታደርግ ትችላለች። ግን የምታስመልስ አይመስለኝም።
መደበኛ ነው። በቃ ቀላል ይሄ ነገር አይጣፍጥም አለ ይመለስ አይመለስ ነው እንጂ push አያደርጉም።
እንደሷ ካለቻት አይ እንደሱ ከሆነ አታስመልስም።
አታስመልስም።
የመጀመሪያዋ ደግሞ አዎ
በቃ አያስመልሱም። በጣም አሪፍ አይተን እንመለስ።
የመጀመሪያዋ ደግሞ ዝማሬ ናት። እስቲ እንግዲህ ዝማሬ ነው የቅድሙን መልሰሻል። ሁለተኛ ማሚ?
አዎ፣
እንብላ አይደለ? እርቦሻል? እሺ እንብላ። እና በደንብ ተጫወትሽ እ ደስ አለሽ በጣም? ብዙ አይጣፍጥም ግን ችፕሱ።
ይጣፍጣል።
አይ እኔ አልወደድኩትም። የሆነ የሚያንሳው ነገር አለ። ጨው የለውማ አይደል? ልመልሰው በቃ እ? ልመልሰው አይደለ? ልመልሰው እ ጣፍጦሻል አንቺ? ይጣፍጣል?
ይጣፍጣል።
ነው
ስለዚህ አይመለስም። ይጣፍጣል፣ አይመለስም።
አበላሏ ራሱ ያስታውቃል። እግር አሰቃቀሏ
በጣም ስለምትከለከል
የእግር አሰቃቀሏ ሁሉ የ vacation ነው።
Vacation ነው ያጣችው።
እሺ የማርያምዬ ደግሞ አለች።
ይሄ ነገር ግን አይጣፍጥም እ አይጣፍጥም። እኔ አልተመቸኝም። አይጣፍጥማ።
ይጣፍጣል።
እንዴ
ተገኝቶ ነው።
ተገኝቶ ነው። ቺፕስ ይጣፍጣል ነው። አሁን እንዴ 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 የኤልሮኢ መልስ ብቻ ነው የቀረው።
ኤልሮይ ሶስተኛ።
ይሄ ነገር ግን አይጣፍጥም አይደል?
ይጣፍጣል።
አይጣፍጥም። እኔ አልተመቸኝም።
እኔ ተመችቶኛል።
አይ እንቀይረው እባክሽ፣ እንመልስላቸው።
በትክክል መልሰዋል ስሜታቸው።
ልጆች እኮ እውነተኞች ናቸው የሚባለው ለዚህ ነው።
በነፃነት እኛ ብንሆን አልጣፈጣችሁም እንግዲህ እናንተ ናችሁ ገዢዎቹም እናንተ ናችሁ።
በተለይ ከፋይ ከሆነ አይጣፍጥም ይመለስ ነው
መልስ።
ሶስተኛውና የመጨረሻው ደግሞ ልጆቻችሁን የፈተናቸው እንደምታዩት በጣም የሚያምር የመጫወቻ ቦታ ነው። ሴንቸሪ ሞል ውስጥ መሀል ላይ የመጫወቻው መሀል ላይ ይቆማሉ ልጆቻችሁ። እንግዲህ እዛ ሴንቸሪ ሞል ሲሄዱ ሁሉንም እንጫወት ነው፣ ይሄንን እንካ ያንን እንጫወት ነው የሚሉት። በመሀል ግን ሁለት የሚወዱትን ነገር ምርጫ ላይ ሰጠናቸው። አሁን በዚህ በሚያማምር መጫወቻ መጫወት ነው የምትፈልጉት ወይስ ደግሞ አይስክሬም ይገዛላችሁና አይስክሬም ትመገባላችሁ ተባሉ። እዛች ቦታ ላይ ቆሞ መጫወቻ ቦታ ላይ ሆኖ የትኛውን ሊመርጡ ይችላሉ ነው?
እናንተ እንኳን አስቡት እስቲ እንደው ምን ሊመረጥ ይችላል?
እኔ መጫወቻውን ነው የምትመርጠው።
መጫወቻውን አይስክሬም አልፈልግም ብላ?
አዎ፣ መጫወት ይሻለኛል ብላ ወደ ጨዋታው ነው የምትመርጠው።
የምታዘነብለው። ምክንያቱም ከጀርባ መጫወቻ አለ፣ መሀል ላይ ነው ያለችው። ቦታው ላይ መጫወት ነው የምትፈልገው።
አዎ።
እሺ ኤልሮኢስ?
መጫወቻውን ነው።
መጫወቻውን ትመርጣለች። መጫወቻውን ትመርጣለች። የመጨረሻ መልሳችሁ ነው?
አዎ፣ መጫወቻ።
ምንም ጥርጥር የለውም፣ ድርድርም የለውም።
የለም።
የዝማሬስ?
አይስክሬም።
አይስክሬም ትመርጣለች። እሺ እኔ ጓጓ የመለያ
እኔም በጣም በጣም።
የመጨረሻው ነው። አንደኛ በጣም ሁለቱም የወዱት ነገር ነው።
አዎ፣ ግን የበለጠ ለልጆች አይስክሬም ነው። አይስክሬም በጣም ጣፋጭ ነገር ነው። እንዴ ልጅ ሆነሽ እኮ ልብሽን ነው የሚሰውረው ጣፋጭ ነገር ስንቀምስ።
እኔ ደግሞ መጫወቻ ምክንያቱም ለመሰለህ እኔ ደግሞ challenge ማድረግ አይስክሬም ቤት ጋር ቆሞ መጫወቻ ቢባል እሺ አይስክሬሙን እያዩት ነው። እዚህ መጫወቻ ቦታ ላይ ግን አይስክሬም ከመረጡ በጣም ይገርመኛል። መልሳቸው እንመልከት።
እንመልከት። አጓጊ ነው።
ኤልሮኢ ምን ትመልስ ይሆን? ማሚ በፍጹም ምንም ጥርጥር የለኝም መጫወቻውን ነው የምትመርጠው ብላለች።
ይሄ መጫወቻ አያችሁት አይደለ? እዚህ ውስጥ ካለ መጫወቻ መርጣችሁ ብትጫወቱ ይሻላችኋል ወይስ አይስክሬም? ቆይ ተራ በተራ ንገሪኝ። አይስክሬም ይሻልሻል ወይስ ደግሞ እዚህ መጫወት ይሻልሻል?
ኧረ ዳኒ አይስክሬም ምንም ወደኋላ አልዞረችም።
ብያለሁ። በእውነት።
መጫወቻውን
ምን አታገለኝ ነው።
ማሚ ሳትቀርብ አትቀርም እንዲህ ከሆነ።
እሺ አይስክሬም ይሻልሻል ወይስ መጫወት? አይስክሬም።
እንደዚህ ነው አይስክሬም አይስክሬም፣ ኧረ ጣፋጭ።
እሺ ማርያም አይስክሬም ይሻላችኋል?
ይሄ የታወቀ እኮ ነው እንዴ! በጣም።
እኔ በፍጹም አልገመትኩም። እኔ መጫወቻ ይጫወታሉ
መጫወቻ ይላሉ ብዬ ነው የገመትኩት።
ብዙ ነገር ይከለከላሉ።
በፍጹም።
ይሄ ጣፋጭን ቤት ስለምትከለከያቸው እቺን አጋጣሚ አይስቷትም።
እቺ vacation
መከልከል ብቻ እኮ አይደለም። ልጆች ሆነን እኛ በጣም የምንወደው ነገር እንዴ ጣፋጭ ነገር እኮ ውስጣችንን ነው የሚሰውረው።
ግን ዳኒ መጫወቻ ውስጥ እዛ ቦታ አስበው ስንት አይነት colorful ነገር እንዳለና እኔ በጣም አስገርም
እኔ ሰፈሬ ያገኘዋለሁ።
ያው ይሄዳሉ እኮ።
አባሮሽ ሌባና ፖሊስ ስለምጫወት አዎ፣ አይስክሬም አስቢው።
አይስክሬም አታገኝም በአቅራቢያ።
እንግዲህ ውጤቱን ለመስማት ልጆቻችሁን ወደዚህ እንጠራና አብረን እንሰማለን። Okay።
አጓጊ የሆነውን ውጤትና ሽልማትም ይዘን መጥተናል። ዝግጁ ናችሁ? ወይኔ የሚያማምር ሽልማት ለሁላችሁም ይዘን መጥተናል። ለሁላችሁም። እሺ
ዛሬ መጫወት፣ መብላት፣ መጠጣት ብቻ ሳይሆን ሽልማትም አላችሁ፣ ትሸለማላችሁ።
Yes. ስለዚህ ውጤቱን እንግዲህ እናሳውቃለን። የመጨረሻው የትክክለኛው መልስ ልጆች ያደረጉትና ወላጆች የገመቱት ከመጣ ደግሞ አንድ ለየት ያለ ሽልማት አለ። ሁለት ሽልማቶች ግን አዘጋጅተናል። ውጤቱን ያሳውቁ። እንግዲህ ውጤት ታውቋል። የዛሬ ሶስቱንም ጥያቄ የመለሰችው ሀና ናት፣ የዝማሬ ወላጅ።
በጣም አሪፍ።
ከዛ ግን የማርያምዬም ኤልሮኢም የሚያማምር እዚህ ስለመጣችሁ ወይኔ እንዴት እንደሚያማምር እንዴት እንደምታምር ፀጉሯን እያበጠራችሁ ቀሚሷን ሌላ ቀሚስ እየሰፋችሁላት ዝንጥ የምታደርጓትን አሻንጉሊቶች በስመ አብ ሲያምሩ በጣም የሚያማምር ነው ይሄ።
በጣም አሪፍ። እስቲ አሳያቸው፣ እንደዚህ አዙሩ። ሁለታችሁም ጎበዞች ናችሁ፣ አንደኛ ናችሁ። እሺ ሁላችሁም አንደኛ ናችሁ፣ ሶስታችሁም።
ስለዚህ የመጨረሻዋ ደግሞ አሸናፊ ዝማሬ። አሁን አንቺ በደንብ ማስተዋል አለብሽ። ነይ ዝማሬ ጠጋ በይ። እውይ ዝማሬ ምን መሰለሽ፣ በዚህ ሽልማት እንዳትጓጉ፣ አዳምጪ፣ ቀና ብለሽ አዳምጪኛ።
ቀና ወደኛ
ነይ እንደውም አቅፌ ነው የምነግርሽ ዛሬ። አዎ። ዝማሬ ሁለት ምርጫ ነው የምንሰጥሽ። አንደኛው ኩሪፍቱ water park በቴሌቪዥን አይተሻል። ውሃ ውስጥ ከላይ ሽርትትትትት ያሉ እነ ማሚም ወንድምሽም የምትጫወቱበት በቃ ውሃ ብቻ ነው ብታይ የሚያምር ቦታ።
ቶሎ እንድትመርጥ ሁለት ምርጫ ሰጫት። ይህን ሁሉ አታጓጓት።
ስለዚህ ይኸው water park በጣም የውሃ መጫወቻ ነው። ይሄ ፍቅር ወይኔ ዛዞርኩብሽ። ይኸው የውሃ መጫወቻ ነው። ይሄ እኔን እማዬ የውሃ መጫወቻ water park ልክ እንደ ውጭ ሀገር ነው ብታይ። እነ ማሚ የሚጫወታሉ አብረውሽ፣ ወንድምሽም አለ። ሙሉ ቤተሰብ water park ውስጥ እንደ ልቡ መጫወት ይችላል። አንደኛው ስጦታሽ እሱ ነው። አንደኛው ስጦታሽ ደግሞ ይሄ ነው። እዚች ጋር የምታምር አሻንጉሊት አለች፣ ቦርሳ፣ ጫማ፣ crown አላት፣ ምትቀያየር ይላት ብዙ ነገር አለ። ከሁለቱ የትኛውን ትመርጫለሽ?
ጎበዝ።
ድሮ መርጣለች። እሷ ልቧ ራሱ የሚሆነውን
በጣም አሪፍ፣ በጣም አሪፍ።
ጎበዝ የኔ ልጅ።
ስለዚህ ከ water park ይሄን የመሰለ የእሷ ዓለም የሆነ መጫወቻ መርጣለች። ጎበዞች።
ጎበዞች፣ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። እንወዳችኋለን። እደጉልን፣ እግዚአብሔር ያሳድጋችሁ። እሺ።
ምን ተሰማችሁ ወላጆችም ማሚዎችም? እስቲ።
እኔም ደስ ብሎኛል።
ደስ አለሽ?
እንዴ ምን ተሰማሽ ዝማሬ?
እኔ ድምፅ።
ቤተሰብስ ምን ተሰማችሁ?
ደስ ብሎናል። ተዝናንተው ይህንን ስቱዲዮ አይተው እንደዚህ ማግኘታቸው በጣም ደስ ብሎናል።
ደስ ብሎኛል። ግን ለእናቴ ማቀርብላት ግጥም አለ፣ አቀርብልሻለሁ ብለኛል።
ግጥም አላት። ግጥሙን መዝጊያ እናደርገዋለን።
አዎ። ሀናስ ምን ተሰማሽ?
ውይ በጣም ነው ደስ ያለኝ። ማለት የምትፈልገው ነገር ስለሆነ እዚህ መቼ ነው እኔ ልጆች ምን ይላሉ አልባልም የምትለው ነገር ስለሆነላት ደስ ብሎኛል።
በነገራችን ላይ ዝማሬ የጸገነት የኛ ጸጊ በጣም ትልቅ አድናቂ ናት።
አድናቂ ናት። የቅዳሜ ከሰዓት።
ለጸጊ መልእክት አስተላልፊላት።
መልእክት አስተላልፊ እስቲ።
አቡቹ።
ጸጌ እኮ ቅዳሜ በሰዓት እሷ እኮ ቅዳሜ በሰዓት ነው።
አዎ እኮ።
ቅዳሜ በሰዓት ገብታ እሑድ ደግሞ ጠዋት ትወጣለች ከስቱዲዮ አይደል?
መልእክት ንገሪያት እስቲ። ምን ትያታለች? መልእክት ንገሪያት።
እሷ ስላወቀች ነው። ጸጊ እኔ የምወዳት እቅፍ አድርጌ።
እቅፍ አድርጌ ባገኛት በቃ እንደዚህ በያት፣ በአየር እንደዚህ እቅፍ አድርግሻለሁ በያት።
እቅፍ አድርጊያት ነው የምወዳት።
ጸግዬ።
ቀላል ወደቀች አንሺ።
ግጥም አለ እስቲ በይልን።
እናት ወርቅ ናት ይላሉ፣ በዚህ አልስማማም። የእናት ማርኬት የለም፣ በብር አትገዛም። ፊደላት ተጣምረው ቢፈጥሩ ቃላትን ልቦለድን እንጂ አይገልጽም እናት።
በጣም ጎበዝ።
ልብ ወለድ እንጂ አይገልጽም
አትሸጥም። አይ ወርቅ ከወርቅ በላይ ናት።
ዝማሬ ዝማሬ ግጥም አለሽ?
ዝማሬ ደግሞ ስላሸነፍኩ በጣም ደስ ብሎኛል። የምስጋና መዝሙር።
ደስ የሚል
ነይ ነይ፣ እዚህ ጋር እዚህ ጋር ነይ።
እንደው ምን ላድርጋት?
ወደ ላይ
ቆይ እማዬ በእናትሽን በቃ ቆይ ተረጋጋ።
ነይ እዚሽ ጋር አሁን ቆይ ቆይ።
ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገ። ኃጢአቴ ተሽሎልኛል። ሃሌሉያ ዘምራለሁ። ክብር ለስሙ አሜን።
እስኪ አሁን ደግሞ ከጨመረችልኝ።
አንድ ጨምሪ እስቲ።
ወደዛ ጋር ናት።
ጎበዝ።
Story, story. Okay, the title of the story is My Cat. I have a cat. My cat is orange. The long tail, her eyes are brown. It has milk, it has to run. Jump, I love to play with my cat. It makes me happy. ስላዳመጣችሁኝ አመሰግናለሁ።
ሶስታችሁም ደስ የሚል ተሰጥኦ ነው ያላችሁ። በጣም ጎበዞች ናችሁ።
ወርቆች ናችሁ። እደጉልን፣ እንወዳችኋለን። እሺ ልጆች፣
አቤት።
ልጆች፣ ልጆች ምን ይላሉ የሚለው ፕሮግራማችን ይሄንን ይመስል ነበር።
አቤት።
አብራችሁን ቆዩ።